አሸባሪውን የትግራይ ወራሪ ኃይል በመደምሰስ ህልውናቸውን ለማስከበር እንደሚዘምቱ የደብረታቦር ከተማ ነዋሪዎች ተናገሩ። ወራሪ ኃይሉ የፈጸመውን ህዝባዊ ወረራ በህዝባዊ ትግል መመከት እንደሚገባም ነዋሪዎቹ ተናግረዋል። ለዋሴ ባየ ዘገባ እስማኤል አህመድ።
አሸባሪው የትግራይ ወራሪ ኃይል በአማራ ላይ እያደረሰ ያለውን ውድመት ለመከላከልና አማራ ጠሉን ኃይል ለመጨረሻ ጊዜ በመደምሰስ የአማራን ስቃይና እንግልት ማስቆም በሚቻልበት ሁኔታ የደብረ ታቦር ከተማ ነዋሪዎች ውይይት አድርገዋል። ተወያዮቹ የትግራይ ወራሪ ኃይል ለአማራ ያለው ጥላቻ መለኪያ የለውም፣ እናም ትንሽ ትልቅ ሳንል ሆ ብለን ከመዝመትና የተጋረጠብንን አደጋ ከመከላከል ውጪ ሌላ አማራጭ የለንም ብለዋል።
አሁን መለኩሴ መደፈር ምንድን ነው? በአማራ ህይወት ላይ መጣት ነው። ተነስ ተብሏል፣ መነሳት አለበት። እዚያ ውጭ ደግሞ የክተት ጥሪው እንደኔ እድሜ ይሄን ያህል 60 ዓመት 70 ዓመት አላለም። አሁን ደግሞ በክተት ጥሪው አንተ ሸምግላል፣ አንተ እንዲህ ብላል የሚለው ይቅርና በህዝብ ማዕበል እንዝመትና እንትመምና ወደማይቀረው ዓለም እንሸኘው። መቀበሪያ ወሎ ስለሆነ ማለት ነው። አሁኑኑ ለትግሉ ለመቀላቀል ገና ነኝ፣ 50 ዓመቴ ነው፣ እችላለሁ፣ ወታደር ነኝ። አለን።
ልንዘምት ይገባናል። ልንዘምት ይገባናል። ልንከላከል፣ ሀገራችን ልንታደጋት ይገባል። ጭንቅ ላይ ነው ያለችው። ለነገ ለነገ ወዲያ ለዛኛው ምናምን ተብሎ የሚተላለፍ ነገር የለም። ነፃነት ዝም ብሎ የሚገኝ መንገድ ላይ ልቅም ልቅም የሚደረግ ነገር አይደለም። ስለዚህ ወጣቶች ለመዝመት ዝግጁ ሁኑ። እኛም ከጎናችሁ ሁነን።
የግድ ክተት መሆን የለበትም። እነሱ ከመቀሌ በረው ጤፍ እያጨዱ ነው እየሄዱ ያለ። ታዲያ ባህር ዳር እስኪገቡ፣ አዲስ አበባ እስኪገቡ እኔ አሁን የፖለቲካ ልዩነት ይኖራል አልልም። ስለዚህ በወረደው መሰረት ሁላችንም ወደ ተፈለገው መንገድ መሄድ አለብን።
መድኃኒቴን ይዤ ቢሆን ነገ እዘምታለሁ። መድኃኒቴን ይዤ ለምን ቢባል እኔ ቁጭ ብዬ ሚስቴን ፊቴ ላይ እስከሚደፍራት ድረስ ቁጭ ብዬ አላይም። ልጆቼንም እስከሚገላቸው ቁጭ ብዬ አላይም። ስለዚህ ሁላችንም ለምንድን ነው የማንነሳው? ከዚህ የበለጠ ምንድን ነገር እንዲመጣ ነው የምንፈልገው?